በሳይንስና ቴክኖሎጂ ዘርፉ በዓለም አቀፍ ደረጃ ተወዳዳሪ መሆን የሚችሉ ተማሪዎችን ለማፍራት ነው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከ2007 ዓ.ም. ጀምሮ ተማሪዎችን በተለየ ምዘና መቀበል የጀመረው። የሚቀበላቸው ተማሪዎች የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተናን ከፍተኛ ውጤት ማስመዝገብና ዩኒቨርሲቲው የሚያወጣውን የመግቢያ ፈተናም ማለፍ ይጠበቅባቸዋል። ይህን አልፈው ትምህርታቸውን በመከታተል ላይ የሚገኙት ተማሪዎች ወደ ዩኒቨርሲቲው ተወዳድረን ስንገባ ከምናገኘው የተሻለ እውቀት በተጨማሪ የተለያዩ እድሎች እንደሚመቻቹልን ቃል የተገባልን ቢሆንም እስካሁን ምንም የተደረገልን ነገር የለም ይላሉ። ከጥያቄዎቻቸው መካከልም ከትምህርት ተቋሙ ተመርቀው ለሚወጡ ተማሪዎች ቢያንስ 85% ለሚሆኑት የስራ እድል እንዲመቻች፣ ከ90% በላይ ለሚሆኑት ደግሞ ሁለተኛ ዲግሪ የሚማሩበት እድል እንዲኖር፣ በዓለም አቀፍ ደረጃ ተቀባይነት ያለው ዲግሪ እንዲሰጣቸውና ሌሎች ቃል የተገቡልን ነገሮች ተግባራዊ ይደረጉልን የሚሉ ጥያቄዎችን አንስተዋል።
ሁለት ነገር ነው የሚጠይቀው ተማሪ፣ ስለ curriculum ኡና የወደፊት ዕጣ ፈንታውን ነው የሚጠይቀው። ለ3 ሳምንታት ቆይቷል። እስከ ዛሬ የቆየበት ያለ ትምህርት ሳይማሩ ነው የቆዩት።
የትምህርት እድሉ ከሌለ፣ ዲግሪያችን credit ከሌለው፣ ከሌላው ዩኒቨርሲቲ ተማሪ ተለይተን ማንታይ ከሆነ ተማሪን ፈትኖና መርጦ ማስገባትና ይህን ሁሉ በጀት መንግስትን በጅቶበት ማስተማሩ አግባብነት የለውም።
አሁን ያለውን situation እንረዳለን፣ ያለንበትን የበጀት ሁኔታ እንረዳለን። ያን ማድረግ ባይቻል እንኳን ቃል የተገባው ማለትም 90% የማስተርስ እድል፣ 100% የስራ እድል የማመቻቸት ጉዳይ፣ ያንን ማሟላት እንኳን ባይቻል አገሪቷ ባለችበት አቅም ማድረግ የምትችለውን ነገር ታድርግልን። ምክንያቱም እኛ ያለንበት ፕሮግራም ከሌሎች ዩኒቨርሲቲዎች ጋር ሄዶ ለመወዳደር የማያመች ፕሮግራም ነው። እንደነገርኩሽ የማስተርስ ፕሮግራም ነው የተቀረጸው። አሁን ግን እየተተገበረ ያለው የዲግሪ ፕሮግራም ነው። ይሄ እኛን መላው ህይወታችን ላይ፣ ህልውናችን ላይ አደጋ ውስጥ ጥሎናል ነው።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ተሾመ አብዶ ተማሪዎቹ ቃል ተገባልን የሚሏቸው ጉዳዮች ዩኒቨርሲቲው በውጭ ሀገር ዜጋ ይተዳደር በነበረበት ጊዜ የተፈጸመ መሆኑና አሁን ያለው አስተዳደር በማስረጃ የተደገፈ ምንም አይነት መዝገብ እንዳልደረሱ ይገልጻሉ። ይሁንና ተማሪዎቹ ላነሷቸው ጥያቄዎች ዩኒቨርሲቲው አቅሙ በፈቀደ መልኩ ምላሽ መስጠቱን ጠቅሰዋል።
እነዚህም በተመለከተ በጥልቅ የእኛ management ከነሱ ጋር ተወያይተዋል። ከትምህርት ሚኒስቴርም፣ I mean ከሳይንስና ከፍተኛ ትምህርት ሚኒስቴርም state ሚኒስትሩ መጥቶ እኮ እዚህ ጉዳይ ላይ መልስ ተሰጥቶባቸዋል። የሚቻለውን ነገር በሚቻለው አቅም ዩኒቨርሲቲው እንደሚሰራ፣ ድሮ ተገባ ቃል ተገባም አልተገባም እንዳልኩሽ እኛ በ document ደረጃ ተቀምጦ ያገኘነው ቃል የለም።
ዩኒቨርሲቲው ይህን ይበል እንጂ ተማሪዎቹ የተሰጣቸው ምላሽ አጥጋቢ እንዳልሆነና በመንግስት ትኩረት እንዲሰጣቸው ጠይቀዋል።
በተደረጉ ስብሰባዎች ይህንን የተደረገው፣ ይህ ደግሞ ተማሪውን ከፍተኛ የተስፋ መቁረጥ ስሜት ውስጥ ነው የጣለው። በዛም ምክንያት እዚህ የተወሰኑ ተማሪዎች ልታይ ትችላለሽ። አብዛኛው ግን ወደ ቤቱ ተበትኖ ነው ያለው። መበታተን የኛ ፍላጎት አይደለም። አንድ ላይ ሆነን ሀገራችንን መገንባት፣ ትልቅ ሀገር መስራት ነው እቅዳችን። እዚህ ውስጥ ትልቅ አይምሮ ነው ተጠራቅሟል። ያን አይምሮ እንጠቀመውና ይቺን ሀገር ወደ ነበረችበት ወይንም ደግሞ ወደምናስባት ደረጃ እናድርሳት።
ከዚሁ ዜና ጋር በተያያዘ ተማሪዎቹ በብሔራዊ ፈተና ከፍተኛ ውጤት በማምጣት ዩኒቨርሲቲውን ብንቀላቀልም የተገቡልን ቃሎች ግን እየተፈጸሙልን አይደለም ብለዋል። ተማሪዎቹ ከሚያነሳቸው ጥያቄዎች ውስጥ የስራ እድል መፍጠር እንዲሁም የሁለተኛ ዲግሪ ትምህርት እድልና ዓለም አቀፍ ተቀባይነት ያለው ዲግሪ እንዲሰጣቸው ነው። የተማሪዎቹን ጥያቄ ሪፖርተራችን ነጻነቱ ወርቁ እንደሚከተለው አሰባስባቸዋለች።
የምንማራቸው የትምህርት አይነቶች እዚህ ከመጣም በኋላ ያለውና በፊት ላይ ተፈትነን ከመግባታችን በፊት ያሉት የትምህርት አይነቶች የተለያዩ መሆናቸው ተማሪው ባለው ትምህርት ያን ያክል ገፍቶበት እንዳይሄድ የሚያደርጉና ለዚህ ጥያቄ ደግሞ እንደ ዋነኛ መነሻ የሆኑ።
አንደኛ ጥያቄያችን በ applied ሳይንሶቹ ለምንድን ነው የኛ ከነሱ የተለየበት ምክንያት? የቅጥር ስራችን አንድ ከሆነ የአዲስ አበባ ዩኒቨርሲቲ የ applied science ተማሪና የአዳማ ዩኒቨርሲቲ ተማሪ ልዩነቱን አንደኛ ማወቅ እንፈልጋለን። ሌላው ደግሞ ወደዚህ የመጣንበት applied ብሎ መጨረሻ ላይ ወደ ቅጥር ሲያስገባን በ competitional ነው የሚያስገባን ወይስ አያስገባንም? እንደዛ ከሆነ ፔዳ ፕሮግራም እንወስዳለን ወይስ አንወስድም?
ከቤት ሲጠሩን geomatics እናስተምራቸዋለን፣ urban እናስተምራቸዋለን ወይ ደግሞ COTM እናስተምራቸዋለን ብለው የመጡ ልጆች አሉ። እነሱ እጣ ፋንታቸው ምንድን ነው? ይሄ ማስተርስ እድል የሚከለከል ከሆነ?
ስብሰባ ጠርተውን ነበረ። ስብሰባ ጠርተውን ጥያቄያችንን አቅርበን የተሰጠን ምላሽ እንደነገርኳችሁ በተደጋጋሚም ከተማሪዎች እንደተሰማው በጀት ስለሌለ ይሄን ማድረግ አንችልም ነው።
አንድ የግቢ ፕሬዝዳንት የሆነ curriculum አምጥቶ ቀርጾ ወደ ተማሪ ሲያመጣ ከሚኒስቴር እስከዚህ ነው ይታወቃል፣ document ይደረጋል። አስተዳደሩ እንኳን ቢቀያየር ያ document የሆነው ነገር ወደ ስራ መቀየር አለበት።
ጥያቄው ፍትሐዊ ነው፣ ህጋዊ ነው። በሰላማዊ መንገድ እየጠየቅን ነው። እስካሁን ከነሱ ጋርም ሳንጋጭ ሰላሙንም ሳናደፈርስ ጥያቄያችንን በተገቢ መንገድ ብቻ እየጠየቅን ነው።
የምንማራቸው የትምህርት አይነቶች እዚህ ከመጣም በኋላ ያለውና በፊት ላይ ተፈትነን ከመግባታችን
በዚህ ዜና ላይ ምላሽ እንዲሰጡን የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ ላድርግ። ፕሮፌሰር በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የተማሪዎችን ቅሬታ ሰምቷል። ፕሮፌሰር በቀድሞ የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ በነበሩበት ሰዓት ይሄ ዩኒቨርሲቲ የአዳማና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲመሰረቱ ያውቃሉ። ለተማሪዎቹ የተገባው ቃል ምንድን ነበረ?
አመሰግናለሁ። የሳይንስና ቴክኖሎጂ ሚኒስቴር ሁለቱን የሳይንስና ቴክኖሎጂ ዩኒቨርሲቲዎች የአዲስ አበባንና የአዳማን ሳይንስና ቴክኖሎጂ ዩኒቨርሲቲዎች በቅርበት ሲከታተል የነበረ ሚኒስቴር ነበር። እኔም የዚያ ሚኒስቴር መስሪያ ቤት ሚኒስትር ዴኤታ ሆኜ ለ2 ዓመት ከመንፈቅ ገደማ አገልግያለሁ። በቅርበትም ዩኒቨርሲቲዎችን እየተከታተልን የመማር ማስተማሩን፣ የምርምሩን፣ የማህበረሰብ አገልግሎትን እና ተቋማዊ አመራሩንም ስንፈትሽ ነው የነበር ነው። እኔ እስከማውቀው ድረስ ለአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ወይም ለአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎቹ ባነሱት አግባብ የቀረበ፣ የተነገረ፣ የተገባ ቃል በመንግስት የለም። የሳይንስና ቴክኖሎጂ ሚኒስቴር 100% ተማሪዎች ስራ ያገኛሉ ብሎ ለተማሪዎቹ ቃል አልገባም። 90% ወይም ከዚያ በላይ ተማሪዎች የ scholarship ትምህርት ከጨረሱ በኋላ ያገኛሉ ብሎ መንግስት ቃል አልገባም።
እነሱ የሚሉት በፊት የነበረ የውጭ ዜጋ ነበረ ዩኒቨርሲቲ ፕሬዚዳንትና እሳቸው በቃል ገብተውልኛል ነው። ዩኒቨርሲቲ ደግሞ በሰነድ ያገኘሁት ነገር የለም ነው የሚለው።
አዎ፣ ማስተዋል የሚገባን ነገር የሳይንስና ቴክኖሎጂ ዩኒቨርሲቲዎች በልዩ አደረጃጀት ነው የተደራጁት። ሀገራችን ውስጥ ካሉ አጠቃላይ ዩኒቨርሲቲዎች ውስጥ ተመርጠው የአዳማና የአዲስ አበባ ዩኒቨርሲቲዎች የሳይንስና ቴክኖሎጂ ዩኒቨርሲቲ ተብሎ ልዩ ተልዕኮ ተሰጥቷቸው የተደራጁ ያሉ ዩኒቨርሲቲዎች ናቸው። በልዩ አግባብ ሲደራጁ የተለያዩ ግብአቶች ተሟልቶላቸው፣ ለየት ያሉ መምህራን ተቀጥረውላቸው፣ ከተለያዩ የውጭ ሀገር ዩኒቨርሲቲዎችም ጋር ግንኙነት እየተደረገላቸው፣ የልቀት ማዕከላትን በዩኒቨርሲቲዎች ተከፍተው ተማሪዎች በዚያ ሂደት ሲያልፉ፣ ትምህርት ሲጨርሱ፣ ምሩቃን ሲሆኑ ባለው ሀገራዊ ገበያ ውስጥ ተወዳዳሪ ይሆናሉ። ባሉት ኢንዱስትሪዎች ውስጥ ከሌሎቹ ጋር ሲወዳደሩ በቅድሚያ ተመርጦ የሚገቡ ምሩቃን ይሆናሉ የሚል ታሳቢ ነው የተያዘው። ሁለተኛው ታሳቢ ደግሞ የሳይንስና ቴክኖሎጂ ዩኒቨርሲቲ ተመራቂዎች ሲሆኑ innovators ይሆናሉ፣ ስራ ፈጣሪዎች ይሆናሉ ተብሎ ነው የሚታሰበው እንጂ መንግስት ለነሱ 100% የስራ እድል ይሰጣቸዋል፣ ራሱ መንግስት ይቀጥራቸዋል የሚል መነሻ የለንም። በተጨማሪም ሲያነሱ የነበረው የትምህርት እድልም ነው። የትምህርት እድልም መንግስት የሚሰጠው ለዜጎች በተሰማሩበት መልክ ባለ ሀገራዊ አሰራር መሰረት ነው እንጂ የሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ስለሆኑ ብቻ ለነሱ ለብቻቸው የሚሰጥ የ scholarship ማዕቀፍ መንግስት አላዘጋጀም። እነዚህ በወቅቱ በነበረው የዩኒቨርሲቲው ፕሬዚዳንት ቃል ተገቡ የሚባሉትን እኛም እንደ ሳይንስና ቴክኖሎጂ ሚኒስቴር በነበርንበት ወቅት የሰማነው፣ የያዝነው፣ የደረሰን መረጃ የለንም። ዩኒቨርሲቲው የሚለውን ነገር ነው እኛም የምንደግፈው። ግን ተማሪዎች ሊያስቡ የሚገባው ከዚህ ከፍ ያለ አስተሳሰብ ሊሆን ይገባል ብለን ነው እንደ መንግስት የምናስበው። እንደ ሳይንስና ከፍተኛ ትምህርት ሚኒስቴርም አሁን ሁለቱም ሳይንስና ቴክኖሎጂ ዩኒቨርሲቲዎች ተጠሪነታቸው ለሳይንስና ከፍተኛ ትምህርት ሚኒስቴር ስለሆነ ዩኒቨርሲቲዎቹ ተልዕኳቸው ሳይቀየር ተጠሪነታቸው ነው ወደ ሳይንስና ከፍተኛ ትምህርት የመጣው። ስለዚህ እንደ አገር እያደራጀን ያለነው የልቀት ማዕከል፣ በርካታ የልቀት ማዕከላት በሁለቱም ዩኒቨርሲቲዎች ውስጥ አሉ። ለየት ያሉ መምህራን፣ ተፈትኖ የገቡ መምህራን፣ ምርምር እንዲሰሩ የተደረጉ ያሉ መምህራን፣ innovators እንዲሆኑ የተደረጉ ያሉ መምህራን እያስተማራቸው ነው የሚገኙት። ሌሎችም የዩኒቨርሲቲ መሰረተ ልማቶች በልዩ ትኩረት እየተሰሩ ነው ያሉት። ተማሪዎች ይሄንን ከግንዛቤ ውስጥ አስገብቶ እነሱም በልዩ ፈተና ከማትሪክ ውጤት በተጨማሪ የሳይንስና ቴክኖሎጂ ሚኒስቴር ባዘጋጀው ልዩ ፈተና ተፈትነው የገቡ እንቁ ተማሪዎች ስለሆኑ ጊዜያቸውን ሳያጠፉ እያንዳንዷን ቀን ስራ ላይ አውለው ኋላ ሲመረቁ ተወዳዳሪ ኢትዮጵያውያን እንዲሆኑ ለማድረግ ራሳቸውን ቢያዘጋጁ ይሻላል እንጂ ከአሁን በፊት የነበረ የዩኒቨርሲቲ መሪ የዚህ አይነት ቃል ስለገባልን ትምህርት እናቁም ብሎ አሁን ባለፉት 2 ሳምንታት ትላንት ትምህርት አልገቡም። ዛሬም አርብ ነው፣ ሶስተኛ ሳምንት እየጨረስን ነው።
እሱ ነው እኮ አሁን የአዳማም የአዲስ አበባም እንደዚህ አይነት ቅሬታዎች እየተነሱ ነው። ትምህርት ተቋርጧል። ቅድም ሲሉ እንደነበረውም ተስፋ ቆርጠናል የሚልም ነገር ሲናገሩ ነበር ተማሪዎቹና ምንድን ነው በቀጣይ መፍትሄ ትምህርታቸውን እንዲቀጥሉ ማድረግ ያለብን? ሌላው ደግሞ ምንድነው international ተቀባይነት እንዲኖረው እንፈልጋለን ዲግሪያችን የሚል ነገርም አለ። ከእሱ ጋር ሲያያይዙ ማጠቃለያ እናድርገው ይህም ባጭሩ።
አመሰግናለሁ።
መፍትሄ የሚሆነው ተማሪዎች ወደ መጡበት ተልእኮ ቀልባቸውን ልቦናቸውን መለስ አድርገው ወደ ዩኒቨርሲቲ የመጡት ለመማር ነው። ሲማሩ እውቀትን ያገኛሉ፣ ሲማሩ ክህሎትን ያገኛሉ፣ አመለካከትን ያሳድጋሉ። ያ በዩኒቨርሲቲ ቆይታቸው የሚያሳድጉት እውቀት፣ ክህሎትና አመለካከት ነው በገበያ ላይ ተወዳዳሪ የሚያረጋቸው። ስለዚህ ትልቁ ተልዕኳቸው፣ ትልቁ ስራቸው በዩኒቨርሲቲ ውስጥ መማር ነው። እነዚህ ተማሪዎቻችን ላለፉት 3 ሳምንታት almost ከትምህርት ገበታ ውጪ ሆነዋል። ይሄ ተቀባይነት የለውም። ያነሷቸው ጥያቄዎች ተገቢ ጥያቄዎች ናቸው። ቃል ተገብቶላቸዋል። ያ ቃል የተገባላቸው እንዴት ነው የሚፈታው? ማን ነው የገባው? ምን አይነት ሰነድ አለ የሚለው በሂደት መፈታት ይችል ነበር። ተማሪዎች ከትምህርት ገበታቸው ሳይነሱ ትምህርታቸውን እየተከታተሉ እነዚህን ጥያቄዎች ማቅረብ ይችሉ ነበር። ግን በእነዚህ ጥያቄዎች ምክንያት ከትምህርት ገበታ ውጭ የሆነው የትምህርት ክፍለ ጊዜ ብክነት ተፈጥሯል። አሁንም ወደ ትምህርት ገበታቸው ተመልሰው የባከነውን ክፍለ ጊዜ በማካካስ ወደፊት መሄድ ያስፈልጋቸዋል። ሌላኛው ከ accreditation ጋር ከተቀባይነትም ጋር ያነሱት ጥያቄ ተገቢ ጥያቄ ነው። ለአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ብቻ ሳይሆን እኛ በሀገራችን ውስጥ ያሉ የትምህርት ፕሮግራሞች በሙሉ እውቅና እንዲኖራቸው እንፈልጋለን። የአዳማና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ሁለቱ Washington Accord በሚባል mechanism የትምህርት ፕሮግራሞቻቸው በሙሉ accredited የሚሆኑበትን ስርዓት ጀምረዋል። እነዚህ ጅምር ስራዎች በሂደት እየተሳኩ ውጤታማ በሂደት ይሆናሉና ተማሪዎች ይህንን ተገንዝበው አንድም ቀን አንድም ሰዓት ሳያባክኑ የባከነውን ክፍለ ጊዜ እያካካሱ ታታሪ ሆነው ትምህርታቸውን እንዲቀጥሉ አደራ ለማለት ፈልጋለሁ።
በጣም አመሰግናለሁ ፕሮፌሰር አፈወርቅ ካሱ፣ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ እዚህ ድረስ ስለተገኙልኝ። መልካም ቀን።
Thank you.